ገደል ግቢ። ይኸው ሂጂ እዛው ገደል የምትገቢበት ቦታ። ሰው ይሞታል እንዴ? ሰው ይሞታል። ሀዩ ክፈችና ሙዚቃሽን አዳም ተጫዋቱ። ኧረ ዜዶ እኔ እንጃ። እስኪ ውጭና እንደገና ነይ ዜድ፣ ውጭና እህቴ ውጭና፣ አይ ውጭና እንደገና ተመለሽማ።
ተወዳጅነት አለው ቪዲዮ ጀማል ማለት ነው። ግን ሰሞኑ በሰሞኑ የሚሰራቸው ቪዲዮ አስጠዲታም የመጨረሻ እኔ ወላሂ እኔ ብቻ ገብታችሁ በጣም አላስፈላጊ ሳይሆን በጣም ልታወግዙ ትፈልጋለሁ። በቃ ጀማል በተለይ
ሊሊ አትገባም። ሊሊ ትቀመጥ እዛው። ሊሊ በላይነሽም አንዷ ዘቅዝቃሉ ፋላ አርጋታለች። የኛን ደግሞ የወርቅ የሀያ
አንድ አበባ ሁለት ጣሉልኝ፣ አንድ አበባ ሁለት ጣሉልኝ ብሎ ያውቃል? ይሄ ልጅ አያውቅም።
አያውቅም።
እግዚአብሔር ምስክር፣ እርዳታውን እኛ አስገድደ ነው። እውነቴን ነው የምልሽ፣ ደውለንለት አስገድደ ነው ልጅቷን እኛ መርዳት። ደግሞ እኮ ልጅቷን ራሱ የረዳ ነው እኮ እግዚአብሔር ከሚያውቀው ከሌላ ቦታ መጥተው እኮ አልረዱም። እዚሁ እንተዋወቃለን እኮ የረዱ ልጆች ማለት ነው። እርስ በራሳችን እኮ ነው። አንቺ ነበርሽ ከታች ቁጭ ብለሻል፣ ከታች ቁጭ ብለሻል። እርስ በራሳችን ነው።
ልንገርሽ ፋሲካ ይቅርታ ጠየቀች አሉ። ደግሞ ሌላ ወሬ ቪዲዮ ስለማይታይልኝ ነው።
ፋሲካ ቪዲዮ ስለ እስኪ ዝም በይ ይፍቱ፣ ቆይ ይፍቱ፣ ቆይ አንዴ አንዴ።
አንዳንድ ጊዜ ውሸት ያስፈልጋል አለች።
ከዛ ውሸት ያስፈልጋል።
ይቅርታ ነው ደግሞ።
ይቅርታ
ለምኑ ነው መልካም ቆይ ይቅርታ የምትለው? መልካም ታስረዳኝ። ለምኑ ነው ይቅርታ የጠየቀችው? አንዴ ከአፍሽ ከወጣ ቆይ አንዴ ይኸውልሽ፣ አንዴ mute አርጊ፣ ህይወት ህይወት mute አርጊ፣ ህይወት mute አርጊ።
እኔም አላየሁትም። ራቢ ራቢ ናት የነገረች።
ወይኔ ጆሮዬን እኮ እያመመኝ መጣ። በቃ ሰሞኑን ጌታ መልካም ለምኑ ነው የሚርዳ እንትን ይቅርታ የጠየቀችው?
ባሏ ነው ይዟት መጥቶ አለች።
ለምኑ?
ራቢ ናት የነገረችኝ። ሌላ YouTuber እዚህ guest ገብቶ ነው የነገረኝ። እኔ እንኳን ቪዲዮዋን አላይም እና ከዚህ ቲክቶክ ላይ ሲቆራረጥ ነው የማየው።
አንደኛ ዜዶዬ ማን ይውረድልክ የኔ ጌታ? እንዴት ነህ ዜዶ? ሰላም ነው?
እኔ ወርዳለሁ፣ እኔ ወርዳለሁ። ና ግባ።
ዜዶዬ የኔ ውድ ደህና ነህ? እንዴት ነህ?
ዜድ guest ላክልኝ፣ Guest ላክልኝ ና።
ዜዶን አስገቡ።
አስገባ።
ከወንድ ይኸውልሽ ከወንድ የተሟገተልን እግዚአብሔር ምስክር፣ እነዛ እንኳን ስሰዳደብ ምን እንዳለኝ ቶሎ ብሎ ጻፈልኝና ከነዚህ ጋር አትነጋገሪ ነው ያለኝ። ቶሎ ብሎ በውስጥ ጻፈልኝ ማለት ነው። አትነጋገሪ፣ የምትጠይቂውን ጠይቀሽ ውረጂ ነው ያለኝ። እግዚአብሔርን ነው የምላችሁ። እና ዜዶ ነው ወንድ ልጅ የሰጠን ለእኛ የቆመ ጠበቃ፣ ሌላ ሰው የለንም።
ዜዶዬ ግባ።
አለቀ።
አልገባም አልገባም ማለት ይኸው በቃ እና ማለት ነው። እኔ ብሰጥሽ አሁን ፋሲካ እኔ አሁን ለፋሲካ ማለት ነው ፋሲካዬ ብዬ ስጦታ ብልክላት አይ ይቅርብኝ ትላለች ወይ? ንገሪኝ።
እያራገበኝ ነው እንጂ የምትቀበለው።
ማንም ሰው ማን እኔ እኮ አብርሽ እኮ ማለት ነው አብርሽ እኮ ከጀግናም ጀግና ከታች ተነስቶ አንቺ እኮ በሱ ቪዲዮ እሺ፣ እናንተ አደጋችሁ አላደጋችሁም፣ እኔ YouTuber ኡም እኮ አደገ። መጥፎ ሰው ቢሆን ኖሮ ይሄ ልጅ መጥፎ ይኸውልሽ፣ ይሄ ልጅ መጥፎ ቢሆን ልኮ እያንዳንዳችሁን YouTube ማዘጋት አይችልም። ፎቶ የሚለጥፉትን ለምን ትለጥፋላችሁ?
ይችላል።
ለምን በእኔ ፎቶ ማዘጋት ለምን በእኔ ፎቶ ትሰራላችሁ ማለት ይችላል። አሁን ደግሞ ይሄ ምን እንዳሉ ልንገርሽ
እኔ ራሱ እማቃቸው ሰው ሆኖ ራሱ አስፈቅጄ ነው የምሰራው እንጂ ዝም ብዬ አልሰራም። ምክንያቱም የዩቱብ ህግን አውቃለሁ።
ልንገርሽ እኔ ልንገርሽ እና መልካም ምን እንዳሉ ምንድን ነው ምን እንዳሉ ደግሞ ልንገርሽ።
አስፈቅጄ ነው የምሰራው የምለጥፈው።
መልካም እኛ ምን እንዳረጉን ደግሞ ለጠፉንና እኮ ነው እነዚህ። ቆይ ቆይ ቆይ፣ እነዚህ ሲለጠፉ አልመጣም አሉ አይደል? ራሳቸውን እንዘቅዝቃቸውና እያንዳንዳ ይመጣሉ አሉና ዘቀዘቁ።
It's 22:34.
ቢያዩን አንሄድም፣ ቢያዩን አንሄድም። እነዚህ የተረገሙ ናቸው ቢሉስ፣ እነዚህ የተረገሙ ናቸው አይመጡም።
በነገራችሁ ላይ ተዘቅዝቄ ቆንጆ መሆኔን ያወቅኩት ራሱ ማነው እኔ ነኝ።
አይደለም። ቆይ ወርቅዬ በማርያም አሁን እኮ አይቼ የመጣሁት ነው። ማርያም እናንተ ጋር ከመምጣቴ 9 ሰው ነው 10 ሰው ነው የሚከተላት ብና ያኔ ልጆቻችን ማንም የለም እዛ ውስጥ ማለት ነው።
It's 22:35.
አያችሁ እነዚህ ምን አይነት ደግሞ ጀማ አላቸው ይነጋገራሉ አሉ እንጂ አንዷ በላይነሽ ልክ ስትገባ የድንግል ማርያም ደወለችባትና ነይ ውጭ አለቻት። ይኸው ይኸው ቅድም የበዙት አስወጣቻታ አስወጣቻት። እንዴት ይምጡ? ይኸው አስወጣቻት። ይደዋወላሉ ደግሞ ይተዋወቃሉ ቢሉ
እኔ ለወርቄ ልኬላታለሁ ነበር።
መልካም share አርጋልኝ ማለት ነው። የተዘቀዘቅነው ቦታ share አርጋልኝ ሄጄ ማለት ነው። ከዛ ምን ላኩላቸው ልብ ቅርጽና እቺ ጉንጭ የምትስመዋን ስልክላት እቻት እቻት መጣች። እቺ የጎረቤቱ ልጅ ናት አንገቷ እሰጣለሁ ብላለች። እቺ ናት፣ እቻት መጣች። ኧረ ፈጣሪ
እንዳ መልካም እኛ አይደለም ልንገርሽ፣ መልካም እንዳልነውም እኛ ጀግናዎች ነን። እግዚአብሔር ምስክሬን፣ ማንም ያልረታን ማንም ያላሸነፈን እኛ በእነሱ በእነሱ ቤት እኛ ተሸማቀን አይደለም እኛ በእነሱ ምክንያት ተሸማቀን profile ቀይረን ምናምን በቃ እንደዛ ነው ያደረጉት።
ሁሉም በ10 ጣት ይፈርማል ሲጀመር።
መቼም
ተሸማቀን
እህ
ይህ እኛ ተሸማቀቅንና አብርሽን ልንጠላው ወይ ደግሞ profile ልንቀይር እኛ 4 ወር ሙሉ ስናደንቅ የት ነበሩ? እኛ እኮ ስንት ውጊያ አልፈን ነው እዚህ ጋር የቆምነው። ከማርክ ደጋፊ ብትይ፣ ከፍቅር ደጋፊ ብትይ፣ ከማን ከማን ብትይ፣ ከህዝብ ከስንቱ ከ YouTuber ብትይ፣ ከጀግና YouTuber ብትይ፣ ከነ የተንቢ ቤተሰብ ብትይ፣ ከሰማዩ ከምድሩ ከነ ኤፍሬም ከስንቱ ተዋግተን ስንት ፈተና አልፈን እንደተደሰትን ስንል ደግሞ እነዚህ ይመጡብናል።
መች
እኛ ምን እናርግ? እሺ አትደሰቱ ተብለን ነው እንደ የተፈጠርነው አለ። አንዳንዴ እግዚአብሔርን ነው የምላችሁ እንዴ ልክ እኛ ደስታችንን ልናጣጥም ልክ ደስታችንን ልናጣጥም ስንል ይመጣሉ።
ቀንተን እኮ ነው ብሏል።
እኛ ለ YouTuber እግዚአብሔር ነው የምልሽ መልካም እኔ ቢኖረኝ እግዚአብሔር ቢኖረኝ ዛሬ ላይ እንዲህ አልኳ የድንግል ማርያም ልጅ አልኳ፣ ወይኔ ከመሬ ባገኝ አልኳትኝ እንደው መኪና ገዛልን ነበረ ከመሬ ባገኝ እግዚአብሔር በቀናኝ እንደው ብር በቀናኝ አልኩኝ።
ኧረ እንገዛለን።
ዛሬ በቀናኝ በቀናኝ በቃ ምን አለበት?
በነገራችን ላይ አብርሽ ዶላር ወደ ውጭ ማምረት፣ በነገራችን ላይ አብርሽ ዶላር ምንዛሬ ይመነዝራል። እሺ ገብታችሁ መንዝሩ YouTuber ኦች ምድር እዚህም እየሰራችሁ ሌላ ነገር ከዛ ሲያልፍላችሁ አብርሽ መጥቶ የምትሳደቡ YouTuber ኦች ግን ቆይታ ያላችሁ እኔ መልካም አይደለሁም ምን እንደማስደርጋችሁ የምትሳደቡ YouTuber ኦች።
እኔ የቅናት መንፈስ አይደለም። እኛ ደግሞ ምን እንዳለ ልንገርሽ፣ guest ላይ ቁጭ አልና እኮ ነው ነበርሽ አንቺም እያለሽ ሁሌም እንላለን፣ ቆይ እኛ መኪና እንገዛለታለን፣ ዱባይ እናመጣዋለን እንላለን። እውነትም መኪና ሊገዙ ነው ብሎ ኝቅኝቅ አንቺ
ኧረ እባክህ እባክህ አንተ ላይ ፎቶን አታሳየን ተው።
አፍር በማርያም ቆይ አፍሩም እንደ እነሱ በማርያም ትንሽ እረፍት ቢኖራቸው ትንሽ ጭንቅላት ቢኖራቸው እነዚህ ልጆች እውነት መኪና ይገዛሉ ብሎ አይጠብቁንም?
አረ እየጠበቁ ነው እኮ አሁን ሲጀመር በጣም
አይጠብቁንም? እንዴ?
ይኸውላችሁ No, no, no፣ ይሄን እነሱ እኮ ዝቅ ማለታቸውን የምታውቁ እኛ የመዳም ሽንት
እየጠበቋችሁ ነው።